በእንግሊዝ ፕሪሚየር ሊግ ትላንትና የተደረጉ ተጠባቂ ጨዋታዎች ነበሩ። ቶተንሃምና በርንሌ ያደረጉት ጨዋታ ነበር። ይህ ጨዋታ አንደኛው በአውሮፓ ቻምፒየንስ ሊግ ለመሳተፍ፣ ሌላኛው ደግሞ በሊጉ ለመቆየት ያደረጉት ጨዋታ ነበር። ወይም ደግሞ ውጤቱ ለዛ ያስፈልጋቸው ነበር። ይህንን ጨዋታ ቶተንሃም አሸንፏል 1-0። ከዛ ባሻገር እንደዚህ ዌስትሃምና ማንቸስተር ሲቲ ለንደን ኦሎምፒክ ስቴዲየም ላይ ያደረጉት ጨዋታ ነበር። ይህ ጨዋታ 2-2 ነው የተጠናቀቀው። ብዙ ነገሮች የሚነሱበት አይነት ጨዋታ ነው። ሲቲ የሊጉ መሪ እንደሆነ ይታወቃል። ምናልባት ይህንን ጨዋታ አሸንፎ ቢሆን ኖሮ ቢያንስ የሊግ አሸናፊነቱን 80-90% አረጋግጦ ነበር ወደ መጨረሻው ሳምንት ይሻገር የነበረው፣ ከሊቨርፑል ጋር ያለውን ልዩነት አስጠብቆ ወይም ደግሞ አስፍቶ ማለት ነው። ግን ትላንትና ነጥብ መጣሉን ተከትለው፣ ያውም ደግሞ ነጥብ የጣለው ባለቀ ሰዓት ሪያድ ማህሬዝ ፍጹም ቅጣት ምት ስቶ ነው እና የሊጉ የዋንጫ ፉክክር ምናልባት ነገ ሊቨርፑል የሚያሸንፍ ከሆነ ሳውዛምፕተንን ልክ እንደ ከዚህ ቀደም 2018-19 ላይ እንደሆነው በስተመጨረሻ ማለት በመጨረሻው ቀን በአንድ ነጥብ ልዩነት ሆነው እነዚህ ቡድኖች ተገናኝተው እንደዚህ አይነት ድራማ ይከሰቱ ይሆን ወይ ብለን እንድታስብ ያደርጋል ከወዲሁ።
እውነት ነው።
ስለዚህም ጨዋታ በሰፊው እናነሳለን። ከዛ ባሻገር ሌሎችም ጨዋታዎች አሉ። በጣሊያን ሴሪያ ሁለቱ ሚላኖች ወደ መጨረሻው ቀን መሻገራቸውን አውቋል። የሊጉ ሻምፒዮን ማን ነው የሚለውን ነገር ለመለየት ትላንትና ኤሲ ሚላን እና አታላንታ ያደረጉት ጨዋታ ነበር። ይህ ጨዋታ በሚላን 2-0 አሸናፊነት ተጠናቋል። ኢንተር ሚላን ደግሞ ከሜዳ ውጭ ካሊያሪን እንደዚህ 3-1 አሸንፏል። ናፖሊ ጄኖዋን 3-0 አሸንፎ በጣሊያን በእድሜ ትልቁን ክለብ ወደ ሴሪቢ አውርዶታል። ጄኖዋ ነው በጣሊያን እግር ኳስ ታሪክ ትልቁ የሚባለው ክለብ እሱ ነው። በእርግጥ የእግር ኳስ ብቻ አይደለም፣ የክሪኬትም ክለብ ቡድን አለው። ይህ ቡድን ወደ ታችኛው ዲቪዚዮን መውረዱ ተረጋግጧል። እነዚህን ጉዳዮች እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል ደግሞ የሊዮኔል ሜሲ አባት ሆርሄ ሜሲ ባርሴሎና ናቸው። ተጫዋቹ ወደ ባርሴሎና ሊመለስ ይችላል የሚለው ነገር በሰፊው የተነሳ ነው የሚገኘው።
አዎ መላምት እውነት ነው።
እሳቸውም አንድ ቀን ወደ ባርሴሎና እንደሚመለስ ተስፋ አደርጋለሁ የሚል ነገር አንስተዋል። ከዛ ባሻገር ሉዊስ ሱዋሬዝም ከአትሌቲኮ ማድሪድ እንደሚለቅ ተረጋግጧል። በርከት ያሉ ተጫዋቾች ናቸው ከክለቦቻቸው ከሚገኙባቸው ክለቦች በዚህኛው የክረምት የዝውውር መስኮት በነፃ የሚለቁትና ውላቸው ሲጠናቀቅ በነፃ የሚለቁት። እዛው እንግሊዝ ውስጥ እንኳን ከማንቸስተር ሲቲ እነ ፈርናንዲኖ ይለቃሉ። ከዛ ባሻገር ደግሞ ትናንትና ከማንቸስተር ሲቲ ጋር ነጥብ የተጋራው ዌስትሃም ማርክ ኖብልን ሸኝቶታል ትናንትና በደጋፊዎቹ ፊት። ከዛ ባሻገር ከሌሎችም ክለቦች እንደዚሁ የሚለቁ ተጫዋቾች አሉና ይሄኛው የክረምት የዝውውር መስኮት ምናልባት በዛ ያሉ የነፃ ዝውውሮችን የምንመለከትበት እንደሚሆንም ጭምር ይጠበቃል። እነዚህን አጫጭር ጉዳዮች እናነሳለን። ሌሎችም ጉዳዮች ይኖሩናል። እንደሚኖረን ሰዓት መጠን እነዚህን መረጃዎች ወደ አድማጮቻችን እያደረስን ቆይታ ስናደርግ አድማጮቻችን ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረስን እንግዲህ እስከ መጨረሻው ድረስ የሚኖረን ቆይታ ይህን ይመስላል።
መልካም።
የኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት ጨዋታዎች ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። ሀዲያ ሆሳዕናና ኢትዮጵያ ቡና ረፋድ 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ምናልባት ኢትዮጵያ ቡና ዘንድሮ በዚህኛው የውድድር ዘመን በተደጋጋሚ ስናነሳ እንደነበረው ወጥ ያልሆነ ብቃት ላይ ነበር ይገኝ የነበረው። አምና የጨረሰበት ሁለተኛ ደረጃን ይዞ ለማጠናቀቅ ጠባብም ቢሆን የተወሰነ እድል አለው። ይህንን እድሉን ደግሞ ለማስፋት ሰሞኑን ቢያንስ ሁለት ተከታታይ ጨዋታዎችን አሸንፎ ነው ይህንን ጨዋታ የሚያደርገው። በተለይ የመጨረሻውን ጨዋታ ከወልቂጤ ከተማ ጋር ያደረገውን ጨዋታ 3-1 ከመመራት ተነስቶ ነው 4-3 ያሸነፈውና ቡድኑ በደንብ ይሄ የዚህ የ fighting spirit ወይም ደግሞ ጨዋታዎችን ለማሸነፍ እስከ መጨረሻው ድረስ የመታገል መንፈሱ ከጨዋታ ጨዋታ እየተስተካከለ እንደመጣ ማንሳት ይቻላል። ዛሬስ ምን አይነት ውጤት ያስመዘግባል የሚለው ነገር የሚታይ ነው የሚሆነው። ምናልባት ይህንን ጨዋታ የሚያሸንፍ ከሆነ ደግሞ ደረጃውን ወደ ሶስተኛ ማሳደግ ይችላል ኢትዮጵያ ቡናና ይህ ደግሞ ቢያንስ በብዙ ሲታማበት ለነበረበት በተለይ ደግሞ በታሪክም በብዙ ነገርም የእሱ እኩያ ተብሎ ሊጠቀሱ በሚችሉ ቡድኖች ከደረሰበት ከባድ የሚባሉ ሽንፈቶች በቅዱስ ጊዮርጊስ አጠቃላይ በድምር ውጤት 8-1 እንደተሸነፈ እናውቃለን። በቅርቡ ደግሞ በመከላከያ 4-0 የተሸነፈበት ጨዋታ አለ። ዘንድሮ ኢትዮጵያ ቡና ከአሰልጣኝ ካሳ አራጌም ሆነ አጠቃላይ ከቡድኑ ዋንጫ እንደሚጠብቅ ይታወቃል። ግን ዘንድሮ ይህንን ዋንጫ እንደማያገኘው ከወዲሁ እየተረጋገጠ ያለ ነው የሚመስለው የቅዱስ ጊዮርጊስ ግስጋሴ። ከዛ ባሻገር ደግሞ ሁለተኛ ደረጃ ላይ የሚገኘው የፋሲል ከነማም እንደዚሁ ውጤታማ መሆን ኢትዮጵያ ቡና ዘንድሮ ቢያንስ ያሰበውን ነገር እንዳያሳካ ያደርገዋል። ከዛ ባሻገር ግን ቢያንስ ይሄ በደረጃ ሰንጠረዡ የተሻለ የሚባል ደረጃን ይዞ ለማጠናቀቅ በሚደረገው ትግል ውስጥ የዛሬው ጨዋታ ትልቅ ትርጉም ይኖረዋል። ተጋጣሚው ሀዲያ ሆሳዕና ደግሞ በተቃራኒው ሁለት ተከታታይ ሽንፈቶች ገጥመውት ነው ይህንን ጨዋታ የሚያደርገው። የአሰልጣኝ ሙሉጌታ ምህረት ቡድን በተለይ ደግሞ በመጨረሻው ጨዋታ በሰፋ የጎል ልዩነት መሸነፉ ደረጃውን እንዳያሻሽል እና በዚህ በሊጉ ከወገብ በላይ ሆኖ የተሻለ የሚባል ደረጃ ላይ ሆኖ እንዳያጠናቅቅ ያደርገዋል። ግን እነዚህ ሁለት ቡድኖች በመጀመሪያው ዙር ያደረጉትን ጨዋታ ደግሞ ስንመለከት ምናልባት ኢትዮጵያ ቡና ዘንድሮ በትልቁ ከሚቸገርባቸው ወይም ደግሞ ነጥብ በጣለባቸው በተሸነፈባቸው ጨዋታዎች ላይ እንደ ትልቅ ድክመቱ ተብለው ከሚነሱ ጉዳዮች መካከል አንዱ የሆነው የተጋጣሚን ጫና መቋቋም አለመቻል፣ ተጫዋቾቹ ከተጋጣሚ ተጫዋቾች የሚደርስባቸውን ጫናና ኳስ ለመነጠቅ ቅርብ መሆናቸው በትክክል ከታዩባቸው ጨዋታዎች መካከል አንዱ ነበር። በመጀመሪያው ዙር ተገናኝተው ሀዲያ ሆሳዕና በፍሬዘር ካሳ ጎል ያሸነፈበት ጨዋታ የሚታወስ ነው። አድማጮችም ይህንን ጨዋታ በደንብ ያስታውሱታልና ከዛ በኋላ ኢትዮጵያ ቡናን የገጠሙ ቡድኖች በእርግጥ ከዛ በፊትም ጥቂት ቡድኖች ያንን ነገር ሞክረው ተሳክቶላቸዋል ከኢትዮጵያ ቡና ጋር ሲጫወቱ። ግን ከዛ በኋላ ኢትዮጵያ ቡናን ነጥብ ያስጣሉ፣ ኢትዮጵያ ቡናን ያሸነፉ ቡድኖች ያንን blueprint ተግብረው ነበር። ያንን የጨዋታ ስትራቴጂ በተለያየ መንገድም ቢሆን ተግብረው ስኬታማ ሆነው ነው ስንመለከት የነበረውና አጠቃላይ በኢትዮጵያ ቡናና ሀዲያ ሆሳዕና ዛሬ የሚያደርጉት ጨዋታ ኢትዮጵያ ቡና ከመጀመሪያው ጨዋታ የተሻሻለበትን ሁኔታ ለማሳየት ወይም ደግሞ መሻሻሉን ለማሳየት፣ ሀዲያ ሆሳዕናም ደግሞ በዛ approach ወይም ደግሞ ቢያንስ በተለየ መንገድ አሰልጣኝ ሙሉጌታ ምህረት አሁንም ኢትዮጵያ ቡናን የማሸነፊያ ቀመር ይኖረዋል የሚለው ነገር የሚታይበት ጨዋታ ይሆናል ብሎ ማንሳት ይቻላል። ሌላኛው ደግሞ ጨዋታ ቅዱስ ጊዮርጊስን ከጅማ አባጅፋር የሚያገናኝ ጨዋታ ነው። የሊጉ አናትና የሊጉ ግርጌ ላይ ባይሆንም ከግርጌው አንድ ደረጃ ከፍ ብሎ የሚገኙ ሁለት ቡድኖች የሚያገናኝ ጨዋታ ነው። ቅዱስ ጊዮርጊስ ለሻምፒዮንነት፣ ጅማ አባጅፋር ደግሞ በሊጉ ለመሰንበት የሚያደርጉትን ጉዞ ወይም ደግሞ የሚያደርጉትን ፉክክር ለማጠናከር የሚያደርጉት ጨዋታ ነው። ይህ ጨዋታ ቅዱስ ጊዮርጊስ ዘንድሮ በብዙ መልኩ ጠንካራው የሚባለው ቡድን ነው። በሊጉ ብዙ በርካታ ጎሎችን ያስቆጠረው እሱ ነው። ከዛ ባሻገር ደግሞ ጥቂት ጎሎች የተቆጠሩበትም ቡድን ቅዱስ ጊዮርጊስ ነው። እስካሁን ድረስ መደበኛ 630 ደቂቃዎች ማለትም 7 ጨዋታዎች ያክል ጎል ሳይቆጠርበት ተጉዟል እና ቡድኑ ጥንካሬው እንዴት ያለ እንደሆነ ይሄ ቁጥር በትክክል የሚገልጽ ነው የሚመስለው። አጠቃላይ እስካሁን ድረስ 7 ጎሎች ብቻ ናቸው የተቆጠሩበት። ከዛ ባሻገር ጎሎችንም ያስቆጥራል። በእርግጥ አሁን ላይ በተለይ የማጥቃት ክፍሉ በተደጋጋሚ የተጫዋቾች ጉዳት እየሳሳ እንደሆነ ተመልክተናል። ከወላይታ ዲቻ ጋር ባደረገው ጨዋታ ላይ 0-0 ጨዋታው እንዳጠናቀቀ ተመልክተናል። ከዛ ባሻገር ደግሞ በተለይ ኢስማኤል ኦሮ አጎሮ ከተጎዳ በኋላ፣ ከሱ ባሻገር ደግሞ እነ አቤል ያለውን ጉዳት ከገጠማቸው በኋላ ቡድኑ የሚያስቆጥረው የጎል መጠን ቀንሶም ደግሞ ተመልክተነዋል። ከአዳማ ከተማ ጋር ባደረገው ጨዋታ ከናን ማርክነህ ባስቆጠረው ጎል ነው ቡድኑ አሸንፎ የወጣውና እንደዛ ተጋጣሚዎቹ ላይ በርከት ያሉ ጎሎችን እያስቆጠረ የሚያሸንፈው ቅዱስ ጊዮርጊስ ምናልባት የአጥቂዎቹ አለመኖር ከዚህ በኋላ በሚኖረው የሻምፒዮንነት ግስጋሴ ላይ ወይም ደግሞ ወደ ሻምፒዮንነት በሚያደርገው ግስጋሴ ላይ ምን አይነት ተጽዕኖ ይኖራል የሚለው ነገር የሚታይ ነው የሚሆነው። በአንጻሩ ደግሞ ጅማ አባጅፋርን ደግሞ ስንመለከት በሊጉ ለመሰንበት በሚያደርገው ጥረት ውስጥ አንድ ጊዜ ውጤት ያገኛል፣ ሌላ ጊዜ ደግሞ እንደዚሁ ከውጤት ሲጎል እንመለከተዋለን በተደጋጋሚ እና ምናልባት በዚህ ጉዞ የሚቀጥል ከሆነ ጅማ አባጅፋር በሊጉ የመሰንበቱ ነገር አጣብቂኝ ውስጥ ነው የሚሆነው። ጅማ አባጅፋር ከመጨረሻ 5 ጨዋታዎቹ ሁለቱን ማሸነፍ ችሏል። ግን ደግሞ በሌሎቹ ጨዋታዎች ላይ ውጤት መያዝ አለመቻሉ በትልቁ እንደጎዳው መናገር ትችላለህ። ከሱ ባሻገር ከሱ በላይ የሚገኙት ቡድኖች ማለትም አዲስ አበባ ከተማ፣ እነ ድሬዳዋ፣ እነ ባህር ዳር በነጥብ ራቅ ብሎ ነው የሚገኙት ከጅማ አባጅፋር። ከዛ ውጭ ቢያንስ ከጅማ አንጻር ሲታይ የተሻለ የሚባል ውጤትንም ጭምር እያገኙ ነው የሚገኙት እና በዛሬ የሚደረጉት እነዚህ ሁለት ጨዋታዎች በትክክልም የቡድኖቹን ቀጣይ ዕጣ ፈንታ በመወሰን ረገድ ትልቅ እና ጉልህ የሆነ ተጽዕኖ ይኖራቸዋል ብሎ ማንሳት ይቻላል። በተለይ ደግሞ ቅዱስ ጊዮርጊስ ከፋሲል ከነማ ጋር ያለው የነጥብ ልዩነት ጠቦበት አሁን 8 ሆኗል። በቀጣይ ሳምንት ወይም ደግሞ በ25ኛው የጨዋታ መርሃ ግብር ላይ እነዚህ ሁለት ቡድኖች ከመገናኘታቸው አስቀድሞ ቅዱስ ጊዮርጊስ ቢያንስ ይህንን ልዩነት አጥብቦ ይህን ልዩነት አስፍቶ መቆየት ይኖርበታል። አሊያም ደግሞ አሁን ባለበት ሁኔታ አቆይቶ ነው ያንን ጨዋታ ለማድረግ የሚፈልገውና ዛሬ የሚያደርገው ጨዋታ ምን አይነት መልክ ይኖረዋል የሚለው ሰዓቱ ሲደርስ የሚታይ ነው የሚሆነው። ትናንትና በተለያዩ ሊጎች የተደረጉ ውጤቶችን እናስታውስና ወደ ዝርዝር ጉዳዮች እናልፋለን። በስፔን ላሊጋ አትሌቲክ ቢልባኦና ኦሳሱና ያደረጉት ጨዋታ በቢልባኦ 2-0 አሸናፊነት ተጠናቋል። ሪያል ቤቲስ ግራናዳውን 2-0 ሲያሸንፍ፣ ቪያሪያል በሜዳው በሪያል ሶሴዳድ በተመሳሳይ ውጤት 2-1 ተሸንፏል። አትሌቲኮ ማድሪድና ሴቪያ ያደረጉት ተጠባቂ ጨዋታ ነበር። ይህ ጨዋታ በሊጉ ሶስተኛ ደረጃን ይዞ ለማጠናቀቅ የሚደረግ ፉክክር የሚደረግበት ጨዋታ ነበር። ይህ ጨዋታ 1-1 ሲጠናቀቅ ሆዜ ማሪያ ሂሜኔስ እና ዩሱፍ ኤል ኔስሪ የአትሌቲኮ ማድሪድና የሴቪያን ጎሎች አስቆጥረዋል። በዚህ ጨዋታ ላይ ሉዊስ ሱዋሬዝ ከአትሌቲኮ ማድሪድ ደጋፊዎች ጋር ተሰናብቷል። ከዚህ በኋላ በክለቡ እንደማይቀጥል ነው እየተነገረ የሚገኘው። ሄታፌና ባርሴሎና ጨዋታቸውን 0-0 ሲያጠናቅቁ በርከት ያሉ የዋና ቡድን የመጀመሪያ አሰላለፍ ተጫዋቾቹን በትላንትናው ጨዋታ ላይ ያላሰለፈው ሪያል ማድሪድ ከካዲዝ ጋር ተጫውቶ ጨዋታውን 1-1 አጠናቋል። ማሪያኖ ዲያዝ አስቀድሞ 5ኛው ደቂቃ ላይ ጎል አስቆጥሮ ሪያል ማድሪድን መሪ አድርጎ ነበር። ግን ሩበን ሶሪያኖ በዚህ ጨዋታ ላይ ካዲዝን አቻ ያደረገች ጎል 37ኛው ደቂቃ ላይ አስቆጥሯል። 61ኛው ደቂቃ ላይ አልቫሮ ነግሬዶ የቀድሞ የማንቸስተር ሲቲ አጥቂ በፍጹም ቅጣት ምት አግኝቶ ነበር። ነገር ግን የሪያል ማድሪዱ ተጠባባቂ ግብ ጠባቂ ዩክሬናዊ አንድሪ ሉኒን አድኖበታል እና ይህ ግብ ጠባቂ በዚህ በሪያል ማድሪድ ቆይታው ጥቂት ጨዋታዎች ላይ ነው የተሰለፈው። 12 የፍጹም ቅጣት ምቶች ተመተውበታል፣ ስድስቱን አድኗል እና የፍጹም ቅጣት ምት የማዳን ratio ወይም ደግሞ ፍጹም ቅጣት ምት የማዳን ንጻሬው እጅግ በጣም የሚገርም ነው። ትልልቆቹ የሚባሉት በረኞች እንኳን በዚህ ያክል ደረጃ ፍጹም ቅጣት ምት የማዳን ንጻሬ የላቸውም። ሌቫንቴ ዲፖርቲቮ አላቬስን 3-1 አሸንፏል። ሴልታ ቪጎ ደግሞ ኤልቼን 1-0 አሸንፏል። በጣሊያን ሴሪያ ቅድም ያነሳናቸው ውጤቶች አሉ። ኤሲ ሚላን ከአታላንታ ጋር ያደረገው ጨዋታ በኤሲ ሚላን 2-0 አሸናፊነት ተጠናቋል። ናፖሊ ዤንዋን 3-0 አሸንፏል። ኢንተር ሚላን ደግሞ በማቴዎ ዳርሚያና ላውታሮ ማርቲኔዝ ጎሎች ካሊያሪን እንደዚሁ 3-1 ያሸነፈበት ውጤት ነው የተመዘገበው። ከነዚህ ጨዋታዎች ጋር በተያያዘ ጥቂት ነጥቦችን ለማንሳት ዌስትሃምና ማንቸስተር ሲቲ ያደረጉትን ጨዋታ እናስቀድም። ይህ ጨዋታ ከመካሄዱ አስቀድሞ ማንቸስተር ሲቲ በዌስትሃም ሊፈተን እንደሚችል ብዙዎች እየገመቱ ነበር ይገኙ የነበሩት። ምክንያቱም ሲቲ በዚህ በመከላከሉ ረገድ ይሄ ሁነኛ የሚላቸው ወይም ደግሞ ቀዳሚ ተመራጮቹ የመሀል ተከላካዮቹ እነ ሩበን ዲያዥ በጉዳት ምክንያት ከውድድር ዘመኑ ውጭ መሆናቸው ነበር ሲነገር የነበረው። ስቶንስም አልነበረም። ከዛ ባሻገር ደግሞ ትላንትና የተሰለፈው አይምሪክ ላፖርትም የመሰለፉ ነገር አጠራጣሪ ነበር፣ ወይም ደግሞ ሙሉ fitness ኡ ላይ የሚገኝ ተጫዋች አልነበረም። ከዛ ባሻገር ካይል ዎከርም አለመኖሩ የፔፕ ጋርዲዮላ ከዚህ ቀደም የሚጠቀምበት የነበረውን የመከላከል መስመር በዚህኛው ጨዋታ ላይ እንዳይጠቀም አድርጎታል። ምናልባት ይህም ደግሞ በትላንትናው ጨዋታ ላይ በትክክል የታየ ነው የሚመስለው። ዦዋ ካንሴሎን በግራ መስመር ተመላላሽነት ነበር የሚጠቀመው በብዛት፣ በተለይ ደግሞ ካይል ዎከር በሚኖርባቸው ጨዋታዎች ላይ እንደዛ ነበር ያደርግ የነበረው። በመሀል ተከላካይነት ደግሞ ፈርናንዲኒዮና ላፖርትን ያጣመረው እና ፈርናንዲኒዮ ተፈጥሯዊ መሀል ተከላካይ ስፍራ ተጫዋች አለመሆኑ፣ ከዛ ባሻገር ደግሞ እድሜውም የገፋ ነው እና በተለይ የዌስትሃምን አጨዋወት ስትመለከተው በመልሶ ማጥቃት በፈጣን transition የሚጫወት ቡድን ነው እና ሊቸገር እንደሚችል ብዙዎች ገምተው ነበር። ያም ነበር በትናንትናው ጨዋታ ላይ እየተመለከትነው። ዌስትሃም በአሪፍ በሚባል የመከላከል አደረጃጀት እና የመልሶ ማጥቃት ነበር አጠቃላይ ጨዋታውን ሲያከናውን የነበረው። የዌስትሃም ተጫዋቾች ሳጥናቸውን በአግባቡ ሸፍነው የሲቲ ተጫዋቾች ከሳጥን ውጭ ነበር even የጎል ሙከራዎች እንኳን ሲያደርጉ የነበረው። ምናልባት በመጀመሪያው አጋማሽ እዛው ሳጥን ውስጥ የተደረገና ጥቂትም ቢሆን ለጎል የቀረበ ሙከራ ተብሎ ሊጠቀስ የሚችለው 35ኛው ደቂቃ ላይ ጋብሪኤል ጄሱስ የሞከረው ኳስ ብቻ ነው። እሱንም ከሳጥኑ እንደው ድንገት በአጋጣሚ የተገኘና የዌስትሃም ተከላካዮች የትኩረት ማጣትን ተከትሎ የመጣ ነው እንጂ አጠቃላይ የዌስትሃም ተጫዋቾች በጨዋታው ላይ የነበራቸው የመከላከል አቅም፣ የመከላከል ጥንካሬ እጅግ በጣም የሚደንቅ ነው። ለማንቸስተር ሲቲ ተጫዋቾች ምንም አይነት ክፍት ቦታ አይተውም ነበር። ይሄ በሁለት አጥሮችን ሰርተው ብቻ ጭምር አልነበረም ሲከላከሉ የነበረው። እዛው በመካከላቸው እንኳን የማንቸስተር ሲቲ ተጫዋቾች operate የሚያደርጉበት ወይም ደግሞ የሚንቀሳቀሱበትን space ኦች ጭምር ነው ዘግተውባቸው የነበረው። እና አሰልጣኝ ዴቪድ ሞየስ ከትልልቅ ቡድኖች ጋር ሲጫወቱ በተለይ ዘንድሮ እጅግ በጣም ፈታኝ የሆነ ቡድን እንደሰሩና መስራት እንደሚችሉም ጭምር በትላንትናው ጨዋታ ላይም አስመልክተዋል። ለጎልም ደግሞ በመቅረብ ወይም ደግሞ ሙከራ በማድረግም ረገድ ዌስትሃም ነበር ቀዳሚና የተሻለ የሚባለው ቡድን የነበረው። ሶስተኛው ደቂቃ ላይ ከግራ የተሻማን ኳስ ክሬግ ዶውሰን በግንባሩ ገጭቶ ለጥቂት ወደ ውጭ ወጥታለች። ከዛ ባሻገር ማንቸስተር ሲቲ ወደ ጨዋታው ለመመለስ እና ጎሎችን ለማስቆጠር ሞክሮ ነበር፣ ግን ቅድም ስናነሳ እንደነበረው ከሳጥን ውጭ በሚደረጉ ሙከራዎች ነበር እነዚህን የጎል እድሎች ሲፈጠር የነበረው። እነ ፈርናንዲኒዮ፣ እነ አይምሪክ ላፖርት ከሳጥን ውጭ ኳሶችን ይሞክሩ ነበር። ጄሱስም እዛው ሳጥን ውስጥ በግቡ አግዳሚ ታካ የወጣች ሙከራ አድርጎ ነበር። 25ኛው ደቂቃ ላይ ከመልሶ ማጥቃት የተነሳና ግብ ጠባቂው ሉካስ ፋቢያኒስኪ በፍጥነት ያስጀመረውን ኳስ ፓብሎ ፎርናልስ ለዣሮድ ቦወን አቀብሎት ጃሮድ ቦወን በቀላሉ ነው ያንን ጎል ያስቆጠረው። የሲቲውን ግብ ጠባቂ ኤደርሰን ሞራይስን አልፎትም ጭምር ነው ያንን ኳስ ያስቆጠረውና በትናንትናው ጨዋታ ላይ የሲቲ የመከላከል ችግር በትልቁ የታየበት ጨዋታ ነው ብሎ ማንሳት ይቻላል። በሁለት ቅብብል ጎል ጋር የደረሰና የሲቲን የመከላከል ቅርጽ በትክክል እንድታማው የሚያደርግ አይነት ጎል ነው የተቆጠረው። ፈጣኖቹ አይምሪክ ላፖርትና ኦሌክሳንደር ዚንቼንኮ ይህንን ኳስ ማዳን ይችሉ ነበር፣ ግን ያ አይደለም የሆነው ወይም ደግሞ ያ ሳይሆን የቀረው። ጃሮድ ቦወን እጅግ በጣም አስደናቂ የሚባል ተጫዋች መሆኑን በትናንትናው ጨዋታ ላይ ባስቆጠራቸው ሁለት ጎሎች አሳይቷል። በትናንትናው ጨዋታ ላይ ሲቲ ሁለት የተከላካይ አማካዮችን ነበር ይዞ ገብቶ የነበረው። ሮድሪና ፈርናንዲኒዮ ሜዳ ውስጥ ነበሩትና ሁለት ስድስት ቁጥሮችን ወይም ደግሞ ሁለት ኳስ ነጣቂ የሆኑ፣ በዚህም ደግሞ ስኬታማ ብለህ ልታነሳቸው የምትችላቸው ሁለት ተጫዋቾችን ይዞ ወደ ሜዳ የገባ ቡድን አይመስልም ነበር ማንቸስተር ሲቲ። በተለይ ደግሞ ከመከላከል ወደ ማጥቃት የሚደረገው የዌስትሃም ሽግግር እጅግ በጣም አስፈሪና የዌስትሃም ተጫዋቾች ወደ ሲቲ የጎል ክልል በቀረቡ ቁጥር ይበልጥ የሚያስፈሩ ተጫዋቾች እነሱ ይመስሉ ነበር። የሲቲ ተጫዋቾች ወደ ዌስትሃም የጎል ክልል ሲቀርቡ ከሚያስፈሩት በላይ ነበር የዌስትሃም ተጫዋቾች ተጽዕኗቸው በዛ ደረጃ ነበር ከፍ ብሎ የነበረው እና የሲቲም ደግሞ ለዌስትሃም የመልሶ ማጥቃት የተጋለጠ ነበር። ዌስትሃም አጠቃላይ በመጀመሪያው አጋማሽ ሶስት ሙከራዎችን አድርጎ ሁለቱ on target ነበሩ። 45ኛው ደቂቃ ላይ ሚካኤል አንቶኒዮ ከሲቲ ተጫዋቾች መሀል ሆኖ ያቀበለውን ኳስ ጃሮድ ቦወን ድጋሚ ጎል አድርጎታል። ሌላ ከመልሶ ማጥቃት የተገኘ ኳስ ነው ይህም ኳስ። እና በዚህ ይበልጥ ደግሞ የሲቲን የመከላከል ቅርጽ፣ የሲቲን የመከላከል አደረጃጀት በዚህኛው ጨዋታ ላይ ወይም ደግሞ በዚህኛው የጎል እንቅስቃሴ ላይ አንስተህ ልታማው ትችላለህ። ምክንያቱም የሲቲ ተጫዋቾች ሚኬል አንቶኒዮን ከበውት ነበር እና ያንን ኳስ ማስጣል የሚችሉበት እድል ሰፊ ነበር። ከዛ ባሻገር ደግሞ እነ ኦሌክሳንደር ዚንቼንኮ ቢናበቡ ጃሮድ ቦወንን ከጨዋታ ውጭ በሆነ እንቅስቃሴ ውስጥ ማድረግ ይችሉ ነበር። ያ አይደለም ሳይሆን የቀረው፣ ኦሌክሳንደር ዚንቼንኮ ወደ ኋላ መቅረቱን ተከትሎ ነው እንግዲህ ጃሮድ ቦወን በጨዋታ ውስጥ መሆኑን ያረጋገጠውና ያንን ኳስ አግኝቶ ጎል ያስቆጠረው። ይህች ጎል ስትቆጠር ከሲቲ ተከላካዮች ባሻገር ራሱ የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስም ላይ ጥያቄ እንድታነሳ ያደርጋል። ልክ ነው። ኤደርሰን ሞራይስ ከዓለማችን ጎበዝ ከሚባሉ ግብ ጠባቂዎች መካከል አንዱ ነው። በእግሩ ሲጫወት እጅግ በጣም ድንቅ እንደሆነና እንደውም ከአንዳንድ አማካዮች የተሻለ የሚባል የኳስ ብቃት እንዳለው ይነገራል። ግን በዚህ በግብ ጥበቃው ላይ ወይም ደግሞ shot stopping ላይ ችግር እንዳለበት ይነገራል። በትክክልም ደግሞ የሚያስማማም ሀሳብ ነው። የግብ ጠባቂ በተለይ ወሳኝ በሚባሉ ጨዋታዎች ላይ የሚወስናቸው ውሳኔዎች፣ የሚቆጠሩበትን ጎሎች ደግሞ ስትመለከት እንደ ግብ ጠባቂ ቀዳሚ ስራው መሆን ያለበት አንድ ግብ ጠባቂ የሚመቱበትን ኳሶች ማዳንና ጎል እንዳይቆጠርበት ማድረግ ነው። ሌሎች እንቅስቃሴዎች ትርፍ ናቸው። በእርግጥ አሁን በዘመናዊ እግር ኳስ ግብ ጠባቂዎች እንደዚህ አይነት ኳስ የማቀበል ክህሎታቸው ከፍ እንዲል፣ ሌሎች quality ዎችም እንዲኖራቸው ይፈለጋል። ግን የመጀመሪያ ተግባራቸው መሆን ያለበት ጎሎችን ማዳን መቻል ነው። ለዚህ ደግሞ እንደ ትልቅ ምሳሌ ማንሳት የሚቻለው በብሔራዊ ቡድንም ሆነ በክለብ ደረጃ የዚህ የኤደርሰን ሞራይስ ቁጥር አንድ ተፎካካሪ ሆነው አሊሰን ቤከር ነው። አሊሰን ቤከር በእግሩ ሲጫወት ጥሩ የሆነ ግብ ጠባቂ ነው። ግን በዚህ በኳሶችን በማዳኑ ደግሞ ረገድ የማታማው አይነት በጣም ጥሩ ትልቅ quality ያለው ግብ ጠባቂ ነው። ትናንትና ኤደርሰን ሞራይስ በእግሩ ያንን ኳስ ለማዳን ከመሞከር ይልቅ እንደ አንድ ግብ ጠባቂ በ position ኑን ጠብቆ ወይም ደግሞ ቦታውን ጠብቆ ያንን ኳስ ማዳን የሚችልበት እድል አልነበረም ወይ ብለህ እንድትጠይቅ ያደርግሃል።
ለማንኛውም የመጀመሪያው አጋማሽ በዌስትሃም 2-0 አሸናፊነት ተጠናቀቀ። ሁለተኛው አጋማሽ ገና ከመጀመሩ ከማዕዘን ተሻምቶ የተመለሰን ኳስ ጃክ ግሪሊሽ ወደ ጎልነት ቀይሮ ማንቸስተር ሲቲ ወደ ጨዋታ የተመለሰበት ውጤት ነበር የተመዘገበው። 68ኛው ደቂቃ ላይ ደግሞ ሪያድ ማህሬዝ ከቅጣት ምት ያሻማውን ኳስ ቭላዲሚር ሱፋል በራሱ ላይ ጎል፣ 69ኛው ደቂቃ ላይ ቭላዲሚር ሱፋል በራሱ ላይ ጎል አድርጎ አስቆጠረውና ሲቲ ወደ ጨዋታው የተመለሰ መሰለ። አጠቃላይ በጨዋታውም ላይ የነበረውን የበላይነት አስቀጥሎ በርከት ያሉ ሙከራዎችን ያደርግ ነበር። ዌስትሃሞች ሁለተኛው አጋማሽ ላይ የሚገርም ነገር አዳነ ምንም ኳስ አልሞከሩም እና የሲቲ የበላይነት የታየበት ሁለተኛው አጋማሽ ነበር። ሪያድ ማህሬዝ ጋብሪኤል ጄሱስ ላይ በተሰራ ጥፋት የተገኘን ፍጹም ቅጣት ምት በጨዋታው የመጨረሻዎቹ ደቂቃዎች ላይ ወደ ጎልነት መቀየር ነበረበት፣ ግን ሳይሳካለት ቀርቶ ኳሱን ሉካስ ፋቢያኒስኪ ያድኖበታል። ትናንትና ፋቢያኒስኪ በእርግጥ የእሱን የሪያድ ማህሬዝን ፍጹም ቅጣት ምት ብቻ ሳይሆን አጠቃላይ የማንቸስተር ሲቲ ሙከራዎችን በማዳንና ግቡን በመከለል በኩል የተዋጣለት የሚባል ምሽትን አሳልፏል ብሎ ማንሳት ይቻላል። ማንቸስተር ሲቲ በጨዋታው በዚህ ውጤት መጠናቀቁን ተከትሎ በሊጉ 52 ጨዋታዎች ላይ በሁለት ጎል ልዩነት እየተመራ ያውቃል። ግን ደግሞ 51ዱን ተሸንፎ ትላንትና ብቻ ነው ለመጀመሪያ ጊዜ ሳይሸነፍ የወጣው። ከዚህ ቀደም በሁለት የጎል ልዩነት ሲመራባቸው የነበሩ ጨዋታዎች ላይ እንዳለ በሽንፈት ነበር ያጠናቀቀው እስከ ትላንትና ድረስ። በትላንትናው ጨዋታ ላይ ዌስትሃም ለረጅም ዓመታት ያገለገለው፣ ምናልባት ከ2006 ጀምሮ በቋሚነት እየተጫወተለት ማርክ ኖብልን በደጋፊዎቹ ፊት በክብር ሸኝቷል፣ በክብር አሰናብቷል። ይህ ተጫዋች 35 ዓመቱ ላይ ነው የሚገኘው። ከዌስትሃም አካዳሚ ከተገኘ በኋላ ለሃል ሲቲና ለኢፕስዊች በውሰት ተሰጥቶ ተጫውቷል። አጠቃላይ ለዌስትሃም 549 ጨዋታዎች ላይ ተሰልፎ 62 ጎሎችን ሲያስቆጥር 61 አሲስቶችን አድርጓል። ጫማውን ነው የሚሰቅለው ከዚህኛው ውድድር ዘመን መጠናቀቅ በኋላ። ትናንትና በደጋፊው ፊት ቡድኑ ተሰናብቷል። ትናንትና ሁለት ጎል ያስቆጠረው ጃሮድ ቦውን ለዌስትሃም ዘንድሮ ያስቆጠራቸውን ጎሎች ብዛት 18 አድርሷል። በ50 ጨዋታዎች በርከት ያሉ ጎሎችን በማስቆጠር ወይም ደግሞ በርከት ያሉ ጎሎችን ካስቆጠሩ እንግሊዛውያን ተጫዋቾች መካከል የሚበለጠው በሃሪ ኬን ብቻ ነው። ውጤቱን ተከትሎ ማንቸስተር ሲቲ ከ37 ጨዋታዎች 90 ነጥቦችና 72 ጎል ይዞ ሊጉን አሁንም ይመራል። ዌስትሃም 56 ነጥብና 11 ጎል አለው። ሰባተኛ ደረጃ ላይ ተቀምጧል። ዌስትሃምም ይህንን ጨዋታ ቢያሸንፍ ኖሮ የኤሮፓ ሊግ ተሳትፎ እድሉን ያመቻች ነበር። ቶተናምና በርንሊ ያደረጉትን ጨዋታ ስንመለከት ቶተናም የበላይነት የነበረው፣ በርንሊ በጨዋታው በአጠቃላይ አንድ ሙከራ ብቻ ያደረገበት፣ ቶተናም በርከት ያሉ ሙከራዎችን አድርጎ ግን ደግሞ አንድ ጎል ብቻ ያስቆጠረበት ጨዋታ ነበር። በብዙ የቶተናም ተጫዋቾች እድለኞች አልነበሩም ብሎ ማንሳት ይቻላል። አጠቃላይ የአንቶኒዮ ኮንቴ ቡድን ትናንትና እንደነበረው የበላይነት አልነበረም። ይህች ጎል ወይም ደግሞ በአንድ ጎል ብቻ ማሸነፉ በዛ ደረጃ ልታነሳለት የምትችለው ነው። የነበሯቸው ሙከራዎች፣ የነበራቸው እንቅስቃሴ፣ በእርግጥ የበርንሊም ደግሞ የመከላከል አደረጃጀት የራሱን አስተዋጽኦ ኖሮት በትናንትናው ጨዋታ ላይ ቶተናም 1-0 አሸንፎ አራተኛ ደረጃን ይዟል። 37 ጨዋታዎችን አድርጎ 68 ነጥቦችና 24 ጎል አለው። ሃሪ ኬን ነው ከፍጹም ቅጣት ምት ይህችን ጎል ያስቆጠረውና 23ኛ ተከታታይ የፍጹም ቅጣት ምት ጎሉን ነው ያገባው ሃሪ ኬን። እና ምናልባት በነማት ለቲሴ ደረጃ ሊጠራ የሚችል የፔናልቲ ወይም ደግሞ የፍጹም ቅጣት ምት expert እየሆነ እንደመጣ ማንሳት ይችላል። ለመጨረሻ ጊዜ የፍጹም ቅጣት ምት የሳተው ሃሪ ኬን የካቲት 2018 ላይ ነበር ከሊቨርፑል ጋር ሲጫወቱ። ያን ጊዜ ደግሞ የፍጹም ቅጣት ምቱን ያዳነበት በዛ አመት በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ከሪያል ማድሪድ ጋር በነበረ ጨዋታ የእግር ኳስ ሕይወቱን ያበላሸው ሎሪስ ካሪየስ ነበር። እጅግ በጣም ድንቅ የሚባል ግብ ጠባቂ ነበር። በሪያል ማድሪድ ቡድኑ ተሸንፎ የእሱም ደግሞ career ከመበላሸቱ አስቀድሞ በጣሊያን ሴሪአ ኤሲ ሚላንና አታላንታ ያደረጉት ጨዋታ 2-0 ሲጠናቀቅ በሚላን አሸናፊነት ሊያዮና ሄርናንዴዝ ናቸው ጎሎችን ያስቆጠሩት 56ኛውና 75ኛው ደቂቃ ላይ። 56ኛው ደቂቃ ላይ ጁኒየር ማሲያስ ያቀበለውን ኳስ ነው ሊያዮ በአታላንታው ግብ ጠባቂ ዮሐን ሙሶ እግሮች መካከል ወደ ጎልነት የቀየረው። ይሄ እኛ በተለምዶ በሎጬ እንደምንለው ማለት ነው። እና ቆንጆ የምትባል ጎል ነች ያስቆጠረው። ዘንድሮ ራፋኤል ሊያዮ እጅግ በጣም የተሻሻለ፣ እጅግ በጣም የበሰለ ተጫዋች ሆኖ ተመልክተነዋል። በእርግጥ አሁንም ገና ብዙ የሚቀረው ተጫዋች ነው። ግን እንደ ኦሊቪዬ ዢሩ፣ እንደ ዝላታን ኢብራሂሞቪች፣ እንደ አንቴ ሬቢች ካሉ ብዙ ልምድ ካላቸው ተጫዋቾች ጋር መጫወቱና ልምምድ ሜዳ ላይም ከእነሱ ጋር አብሮ መቆየቱ፣ ከዛ ባሻገር ደግሞ የሚላን አመራሮች እና ፓውሎ ማልዲኒ ወደ ተጫዋቾቹ ቀረብ ብለው ያላቸውን ልምድ እያካፈሉ ነውና የተጫዋች መብሰሉ የሚጠበቅ ነበር። ቴዎ ሄርናንዴዝ ከራሱ ጎል ተነስቶ ነው ይችን ጎል ያስቆጠረው። ከራሱ ጎል ክልል ተነስቶ ኳሱን ብቻውን ነው እየነዳ ሄዶ ያስቆጠረው። ምናልባት አድማጮች ሰን ሁንግሚን በርንሊ ላይ ያስቆጠራትና የፑሽካሽ ሽልማት ያሸነፈባትን ጎል የሚያስታውሱ ከሆነ፣ ከዚህ ቀደም በነበሩ ዓመታት ላይ ቴሪ ኦንሪ የአርሰናል ተጫዋች ሳለ እንደዚሁ ቶተናም ላይ በተመሳሳይ አይነት ጎል አስቆጥሯል። እነ ጆርጅ ዊሃም ተመሳሳይ አይነት ጎሎች፣ solo ጎሎችን ሲያስቆጥሩ ተመልክተናል። ከራሳቸው የጎል ክልል ተነስተው ኳሱን ለብቻቸው እየገፉ ሄደው ጎል ሲያደርጉ የተመለከትንበት አጋጣሚ አለ። ካሊያሪ በኢንተር ሚላን በሜዳው 3-1 ሲሸነፍ ማቴዎ ዳርሚያን 25ኛው ደቂቃ ላይ እንደዚሁም ላውታሮ ማርቲኔስ 51 እና 84ኛው ደቂቃ ላይ ጎል አስቆጥሯል። በፓራምፖሎስ ሉኪጊያኒስ ነው የካሊያሪን ብቸኛ ጎል ያስቆጠረው። ናፖሊ ዤኖዋን 3-0 ሲያሸንፍ ቪክቶር ኦሲምሄን፣ ሎሬንዞ ኢንሲኜ ከፍጹም ቅጣት ምትና ስታኒስላቭ ሶቦትካ ናቸው የናፖሊን ጎሎች እንደዚሁ ያስቆጠሩት። ዤኖዋ 1893 እንደ አውሮፓውያን አቆጣጠር የተመሰረተው የጣሊያን ትልቁ ቡድን እንግዲህ ተሸንፏል እና ከሊጉም ደግሞ ተሰናብቷል። ምናልባት ከዚህ በኋላም ክለቡ ከፍተኛ የሆነ የገንዘብ ቀውስ እንዳለበት የሚናገር ክለብ ነው እና እንደነ ፓርማ፣ እንደነ ፓሌርሞ ታችኛው ዲቪዚዮን ከዛም ደግሞ በወረደ ሁኔታ ከሴሪቢም ደግሞ ባነሱ የሊግ እርከኖች ላይ እንዳይጫወት ከወዲሁ እየሰጉ የሚገኙ አካላት አሉ። በትላንትናው ጨዋታ ላይ ናፖሊ በዲዬጎ አርማንዶ ማራዶና ስቴዲየም አድርጎ ባሸነፈው ጨዋታ ላይ ሎሬንዞ ኢንሲኜን በክብር ሸኝቶታል። ሎሬንዞ ኤል ማግኒፊኮ ነው የሚሉት የክለቡ ደጋፊዎች። 1 ሜትር ከ63 ብቻ የሚረዝመው ኢንሲኜ 2012 ከፔስካራ ወደ ናፖሊ ካመራ በኋላ 432 ጨዋታዎችን አድርጎ 120 ጎሎችን አስቆጥሯል። ዛሬ አርሰናልና ኒውካስል የሚያደርጉት ጨዋታ ይኖራል። ምሽት 4 ሰዓት ላይ ይደረጋል። አርሰናል ይህንን ጨዋታ ካሸነፈ አራተኛ ደረጃን ከቶተንሃም የሚረከብበት እድል አለ። በዚህ ጨዋታ ላይ ጉዳት ያለባቸው ቤን ዋይትና ጋብርኤል ማጋሌሽ ከጉዳታቸው አገግመው ሊሰለፉ የሚችሉበት እድል እንዳለ አሰልጣኝ ሚካኤል አርቴታ ተናግሯል። ግን ከሐኪሞቼ ጋር ተመካክሬ እወስናለሁ። ተጫዋቾቹ ለጨዋታው ብቁ ካልሆኑ ግን እነሱን የማቻኩልበት ምንም ምክንያት የለም የሚል ነገርን አንስቷል ሚኬል አርቴታ። አንድ ሁለት አጫጭር ጉዳዮችን ለማንሳት ያክል የሊዮኔል ሜሲ አባት እና ወኪል የሆኑት ሆርሄ ሜሲ ባርሴሎና ተገኝተው ከክለቡ ኃላፊዎች ጋር ልጃቸው ወደ ባርሴሎና የሚመለስበትን እድል ለማመቻቸት ንግግር መጀመራቸው ተሰምቷል። እስከ 2023 ከፔዤ ጋር ውል አለው። ሜሲ ግን ለባርሴሎና መጫወት አሁንም ህልሙ እንደሆነ ይነገራል። ሉዊስ ሱዋሬዝ ከአትሌቲኮ ማድሪድ በውድድር ዘመኑ መጨረሻ እንደሚለቅ ክለቡ አስታውቋል። የ35 ዓመቱ ዩራጓዊ ወደ አትሌቲኮ ማድሪድ ካመራ በኋላ በባርሴሎና ተገፍቶ 81 ጨዋታዎችን አድርጎ 34 ጎሎችን አስቆጥሯል። አምና የሊጉን ሻምፒዮን እንዲሆን አትሌቲኮ ማድሪድ ትልቅ አስተዋጽኦ የነበረው ተጫዋች እንደሆነ እናውቃለን። አስቶን ቪላ የዚህ ተጫዋች ፈላጊ መሆኑ ተነግሯል። ኤሪክ ቴንሃግ ደግሞ ትናንትና ከአያክስ አምስተርዳም ጋር የመጨረሻ ጨዋታቸውን አድርገው ዛሬ ወደ ማንቸስተር ዩናይትድ በመምጣት የክለቡን ስራቸውን እንደሚረከቡና ዩናይትድን የማስተካከል ኃላፊነታቸውን ዛሬ እንደሚጀምሩ ነው የሚጠበቀው። አዳነ።
መልካም፣ እንግዲህ አድማጮቻችን ስላደመጣችሁን እጅግ አድርገን እናመሰግናለን።